ቦታ ቀረ ይሉኛል። የልቤ ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ እኔ የምፈልገው፣ እኔ የምፈልገው በክፉ የሚያይሽ እንዳያይ ያድርገው። እንደ ጠፋ እሳት ነው እንደተዳፈነ፣ እንደተዳፈነ ውበትሽን ያየ አይኑን የጨፈነ፣ አይኑን የጨፈነ።
Alright, ሰላም ናችሁ? ሰላም ሰላም ብያለው። እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ሳላችሁልኝ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሀገር ሰላምታዬ ወደ እናንተ ይድረስ። እስኪ አንድ ለጠቅላይ ሚኒስትር ዶክተር አብይ ለፖለቲካ ፓርቲዎች ያስተላለፈውን መልእክት ወደ እናንተ ላድርስና
Dhiyeenya
መከላከያ ውስጥ አንድ ሰው ሜዳይ የሚሸለመው፣ ተጨማሪ ማዕረግና ክብር የሚሰጠው ራሱን ሰውቶ፣ የራሱን እግር የራሱን ዓይን አጥፍቶ ያለበትን አሃድ ወይም ከሱ ጋር የሚዋጉትን ሰዎች ሕይወት ሲታደግ ጀግና ይባልና ሜዳይ ይሰጠዋል።
ቆይ እቺን አዳም
ፖለቲካ ደግሞ የውሸት ወሬ ፈጥሮ ወጣትን ከወጣት አጋጭቶ አጋድሎ ህዝብን ከህዝብ አጋጭቶ ኪስ ማሳበጥ ነው የኢትዮጵያ ፖለቲካ። ዋጋ ከፍሎ ዲሞክራሲን መገንባት ሳይሆን ችግር ፈጥሮ በዛ ውስጥ ተጠቃሚ መሆን ወይ ስልጣን መያዝ ወይ ገንዘብ ማግኘት ነው። ይህ አደገኛ ባህል የፖለቲካ ነጋዴዎች እያበራከተ፣ ፖለቲካ ቢዝነስ እየሆነ፣ የተፈጠረና ያልተፈጠረ ነገር እያራገብን ሰውና ሰው እያጋጨን ከዛ ውስጥ ትርፍ ለማግኘት በገንዘብም በስልጣን ትርፍ ለማግኘት የምንሰራ ከሆነ ባህል አይፈጠርም። ሁሉም ሰው ሰው ነው፣ emotion አለው። ባለው አቅም ማጥቃቱ ስለማይቀር የሚናቅ ሰው የሚናቅ ቡድን መኖር የለበትም። ሁሉም ኢትዮጵያዊ 100 ሚሊዮንም የተከበረ፣ እኩል የሆነ፣ በእኩል ወጥቶ መግባት የሚችል መሆኑን ካላመን በስተቀረ ለኛ በሚመቸን መመዘኛ እኛ የላቅን እየመሰልን ሌላውን ካሳነስን መቀጠል አይቻልም። መቀጠል የሚቻለው ኢትዮጵያውያን ሁሉ እኩል የተከበሩ ዜጎች ናቸው። መምረጥ፣ መመረጥ፣ መናገር፣ መስራት፣ ወጥቶ መግባት ይችላሉ የሚል እምነት ሁላችንም ጋር ከተፈጠረ ብቻ ነው። ይሄ ብዙ አይታይም። ይሄድ ይሄድና አንድ ነገር ጋር ሲደረስ ይወጣል የተደበቀው። ያ አደገኛ ባህል በእኛ ውስጥ እንዳለ ያሳያል። ይሄ እናንተን የሚመለከት አይደለም። እኛም ውስጥ ገዢው ፓርቲ የሚባለው ውስጥም ዴሞክራሲ ብለን በምንናገረው ልክ ዴሞክራሲን በውስጣችንም በግላችንም መለማመድ አልቻልንም። የሌለን ዴሞክራሲ የምናወራው ዴሞክራሲ እኛ እጅ የለም፣ አናውቀውም። ግን ዴሞክራሲ ዴሞክራሲ እንላለን። እናንተም ከዛ ብዙ ትርቃላችሁ ብዬ አላስብም። ብትርቁ ኖሮ ሰብሰብ ስለምትሉ ማለት ነው። የምንናገረውን ዴሞክራሲ የምንኖረው እንዲሆን፣ የምንናገረው ዴሞክራሲ ለእኛም ለሌላም የሚሰራ እንዲሆን እኔ ወንድሜን እህቴን አክብሬ እንደ ዜጋ እኩል መሆናችንን ማመን ያስፈልጋል። በሆነ መመዘኛ እኛ ከፍ ያልን የመሰለን እንደሆነ ያነ ሰው ማሸነፍ ባይችል ማጥፋት ይችላል። ካጠፋ ደግሞ አንድ ሰው 20 ሰው 30 ሰው መግደል ይችላል። አንድ ሰው ቦምብ ለብሶ ራሱን ሰውቶ ብዙ ጉዳት ሊያመጣ ይችላል። ሰውየው ጠፋ እንጂ ብዙዎችን ማሰናከል ስለሚችል ከእንደዚህ አይነት ተግባር ለመቆጠብ የዲሞክራሲ ባህል ራስን ማሸነፍ የሚጠይቅ መሆኑን፣ ራስን ሰጥቶ ሌሎች ማሻገር የሚጠይቅ መሆኑን እንደ መከላከያው መማር ያስፈልጋል እንጂ ፖለቲካ ውስጥ ያለው ባህል አደገኛ ነው በጣም። በየቦታው ቁማር ነው። ቁማር ውስጥ የሚለኮሰው እሳት ውስጥ ደግሞ ለኳሹ የለበትም። ለኳሹ በርቀት እየለኮሰ ሌሎች ምስኪኖች፣ ድሃዎች፣ አርሶ አደሮች፣ ጉዳዩን የማያውቁ ሰዎች የሚጎዱበት ነገር ስለሚፈጠር ይህን ባህል ለመቀየር aspire የምናደርግ መንግስት ለመሆን የምንፈልግ ኃይሎች በሙሉ ከወዲሁ ብንሰራበት ጥሩ ይሆናል። ከሆን በኋላ headache ኡ ስለሚቀጥል ማለት ነው። ከወዲሁ responsible ሆነን እንደዚህ አይነት ባህሎች እንዲገረዙ፣ እንዲቆሙ፣ እንዲስተካከሉ መስራት ያስፈልጋል።
ይሄ መልእክት በእኔ ውስጥ ያለ መልእክት ነው። የፖለቲካ ቁማር ነው ኢትዮጵያ ውስጥ እየተካሄደ ያለው። ይሄ ጠቅላይ ሚኒስትር ከሱ ንግግር ይሄ አንድ መሪ መጀመሪያ የምናውቀው ከሆዱ ውስጥ የሚያስበው በጭንቅላቱ ሊያረግ ያሰበውን ሳይሆን በሚዲያ ላይ ወጥቶ ያስተላለፈው መልእክት ነው። አንድ ቄስ፣ አንድ ፓስተር፣ አንድ ሼካ ስለ ቁርአን ስለሰበከን እናዳምጠዋለን እንጂ እሱ ቁርአን ይመን አይመን የምናውቀው ነገር የለም። ይሄም እንደ ጠቅላይ ሚኒስትር መሪ ነኝ ብሎ ፊት ለፊት ሲቀመጥ የሚመኘውን የሚናገረውን በመስማታችን ነው የምንወደው የምንደግፈው። ይሄ አስተሳሰብ ለእኔ አይመቸኝም የሚል ሰው ካለ ራሱን ቆሞ ይፈትሽ። ይሄ መልእክት እንቀበልና አንድ በሀገር መከላከያ ሰራዊት ውስጥ ራሱን ሕይወት አሳልፎ ሰጥቶ ሞቶ ለሌላው ለመኖር እስከ ብርጋዴር ጀነራል የሆነ በጦር ሜዳ ውጊያ በእሳት የተፈተነ ልኖርም ባልኖርም ለአገሬ ለሕዝቦቼ ዋጋ ከፍላለሁ ብሎ ኢትዮጵያዊ የሆነ ወታደርና ማለት ለየትኛውም ብሔር፣ ለየትኛውም ጎሳ፣ ለየትኛውም ቀለም የማያዛባ እኩል ወታደር የሚሆንበት አገልግሎት ውስጥ የቆየ ሰው ዛሬ ላይ ቆሞ ፖለቲካ ንግድ ለመነገድ ሲባል እኔ ሚኒሊክን በዱሮ የስርዓት ርዕዮተ ስርዓት ውስጥ በዛ ዘመን በዛ እውቀት በ18ኛና 19ኛ ክፍለ ዘመን እኔ ከሱ ተሽዬ የተሻለ መሪ ሆኜ ሳልገኝ አጼ ሚኒሊክ በፈጠረው ስህተት ነው የኔ ስም ኃይሉ የሆነው እንጂ መገርሳና ጫላ ይሆን ነበር ብሎ እንደ ፖለቲከኛ የሚናገር ሰው ስሰማ የፖለቲካ ነጋዴና ቁማርተኛ የሚሆኑት ኦሮሞ ይህንን ሐሳብ ሲሰማ ብቻ ነው የሚደግፈኝ የሚል ስሜት ያላቸው የኦሮሞ ፖለቲከኞች ሌላ አማራጭ ካላመጡ፣ የዱሮ ስርዓትንና ንግስታትን እንደ ወንጀል ካልወቀሱ መሪ መሆንና ድጋፍ ማግኘት የማይችሉ የፖለቲካ ነጋዴዎች ከኦሮሞ ፖለቲካ እንዲወጡ አሳስባለሁ። እናንሳ ጀነራል ኃይሉ ከትናንት ወዲያ ትናንትና ቀረበ በኤልቲቪ ላይ። አጼ ሚኒሊክ ለኔ ገዳይ ነው አሉ። ለኔ ታሪኩ ወራዳ ነው አሉ። ለኔ ኃይሉ ጎንፋ ለመባል የሱ ያመጣው ስርዓት ነው ስሜን ያስቀየረኝ አሉ። Really እውነት ነው። እንነጋገር በነጥብ። እኔ እውነትን ከእውነት ጋር ዛሬ ለምን አልሰቀልም? ግፋ ብል በ public ላይ የምትሰድቡኝ አንድ ስድብ ነው። ዘረኞች በሙሉ አንተ ኤርሳም ነገ ትሞታለህ፣ ነገ ትሞታለህ። እኔ ደስ ነው የሚለኝ እንደዛ ብላችሁ ስትጽፉ። ሌላ ምንም የአእምሮ ብቃት ስለሌላችሁ፣ ሀሳብን በሀሳብ መታገል የሚችል ጭንቅላት ስለሌላችሁ መስፍን ኤርሳም ብላችሁ እኔ ወጥቼ ባስተማርኩና ትውልድ ባዳንኩበት እኔን ለማሸማቀቅ ብትሞክሩ እስቅባችኋለሁ ፍርፍር ብዬ። ይሄ ከምፈልገውና ከማደርገው ነገር የሚያጠናክረኝ energy እንጂ የሚያሸማቅቀኝ ጉዳይ አይደለም። እኔ ነኝ እናት አባቴን፣ እህትን፣ አክስትን ትውልድ ይዳን ብዬ ወጥቼ ለትውልድ ምሳሌ ሆኜ ያስተማርኩት። በዚህ መስፍን ይሸማቀቃል ብላችሁ አንተ ኤርሳም ነገ ትሞታለህ። እናንተ ሞታችሁ እኔ ቆሜ እንዳመቀብራችሁ እርግጠኛ ነኝ። እንውሰድ። በእንደዚህ አይነት የፖለቲካ ቁማር ካልሆነ በዛሬ ላይ ለኦሮሞ የሚጠቅም ሐሳብ ይዞ ማታገል የማይችሉ ነጋዴዎች አጼ ምኒልክን የማታገያ point አድርገው ነው ትርክት የሚያወሩት። ትርክት የሚያወሩት ምን ይላሉ? ጎንፋ አጼ ምኒልክ ከሞተ ስንት ዓመቱ ነው? ጻፉልኝ። 140 ስንት ዓመት ነው? ኃይሉ ጎንፋ በእርግጠኝነት የኔ ታናሽ ነው የሚሆነው። እንዲሁ ሳየው ወይ 2 ዓመት ወይ 3 ዓመት ነው የሚበልጠኝ። አጼ ምኒልክ ከሞተ ስንት ነው? አጼ ምኒልክ ከሞተ፣ አጼ ምኒልክ የእሱን ስም የቀየረ ከሆነ በታሪክ ላይ እንማማር። ስንት ዓመቱ ነው አጼ ምኒልክ ከሞተ? አንተ ጎበና ነህ፣ እኔ ጎበና ነኝ። አዎ፣ አጼ ምኒልክ ከሞተ ስንት ጊዜ ነው? ጻፉልኝ please፣ ጻፉልኝ። እንደው 140 ዓመት ገደማ ይሆናል ብዬ ገምታለሁ። 140 ስንተኛ አድዋ በዓላችን ነው? አሁን ከጭንቅላቴ ውስጥ ጠፋ። የሚጽፍ ሰው የለም። አሁን የሚቀጥለው 150 ዓመቱ ነው ከሞተ አጼ ምኒልክ። አጼ ምኒልክ ከሞተ 150 ዓመቱ ነው። Okay፣ አጼ ምኒልክ ከሞተ የዚህን ያህል ዕድሜ ካለው ጎንፋ የኦሮሞ ስም ወጥቶለት ኃይሉ በደርግ በኃይለ ሥላሴ ጊዜ የተወለደ እንዴት አጼ ምኒልክ የኃይሉን ስም የመቀየር አቅም አለው? ለምሳሌ እኔ ኃይለ ሥላሴ ውስጥ በ64 በኢትዮጵያ ካላንደር አቆጣጠር አብዮቱ ከመፈንዳቱ በፊት 2 ዓመት ቀድሜ ነው የተወለድኩት። መስፍን ነው ስሜ። ከኔ ኋላ የኔ አባት ፈይሳ ናቸው። የፈይሳ ስም ለምን አልተቀየረም? ሸዋ ውስጥ ነው የተወለደው። የሮቢ ስም ለምን አልተቀየረም? በአጼ ምኒልክ ዘመነ መንግስት የተወለዱ ሰዎች ለምን የማይሆን ቁማር ለዚህ ዘመን ፖለቲካ ትጠቀሙበታላችሁ? Really ኃይሉ ጎንፋ አጼ ምኒልክ ባራመደው የፖለቲካ ርዕዮተ ዓለም ነው ኃይሉ ስሙን ያስቀየረው። በእንደዚህ አይነት የፖለቲካ ንግድ መነገድ አይቻልም። ሌላ idea፣ ሌላ እውቀት፣ ሌላ የዛሬ 21ኛ ክፍለ ዘመን ትውልድ የሚመጥን ፖለቲካ ማራመድ ስለሚያቅታችሁ የድሮ ንግስታትን ኃጢአት እየተናዘዛችሁ በዚህ መልክ ነው ሁሌ ኦሮሞን የምናታግለው የሚል የፖለቲካ ነጋዴዎች ከፖለቲካ ጫፍ መውጣት አለባችሁ ብዬ ነው የምታገላችሁ እኔ የምታገላችሁ። እሺ፣ የኃይሉ ጎንፋ ስም ኃይሉ አደረገ አጼ ምኒልክ ኃይሉ ስለሆነ። የመሐመድ፣ የከዲር፣ የጀማል፣ የኢብራሂም፣ የቢላል የሚባሉ ሙስሊም ወንድሞቻችን ስም አጼ ምኒልክ ነው የቀየረው። ከኃይሉ በፊት የተወለዱ ሺህ ሙስሊሞች አያቶች የ100 ዓመት ዕድሜ ያላቸው የኦሮሞ ስም ያልሆነ የሙስልምና ስም አላቸው። መሐመድ፣ ከዲር፣ ቢላል፣ ጣይር፣ ሙስጦፋ። ይሄ የኦሮሞ nickname አይደለም። የኦሮሞ nickname ገዳ፣ ፈይሳ፣ ቶላ፣ በሪሶ፣ እነዚህ የኦሮሞ nickname ኦች ናቸው። Original nickname ኣቸው። አጼ ምኒልክ በአዋጅ ለሙስሊም መሐመድና ከዲርን ይዛችሁ ለኦሮሞ ደግሞ ኃይሉ ሁኑ ብሎ ያወጀበት የትኛው ዘመን ውስጥ ነው ያለው? እንደዛ ቢሆን ኖሮ የኔ አባት ፈይሳ፣ ሮቢ፣ ደበላ፣ መልካ፣ ቱፋ፣ አረዶ ምናምን ብሎ እስከ ሰባት ቤት የሚቀይረው nickname የሸዋ ኦሮሞ ነው። ሸዋ ውስጥ ስም ያልቀየረ፣ በእነሱ ዕድሜ ተጽዕኖ አድርጎ አጼ ምኒልክ ስም ያልቀየረበትን ኃይሉ ጎንፋን ስሜን ቀይረዋል ብሎ ለፖለቲካ ማታገያ ንግድ መነገድ። ወጣቱ ይሄን ካልኩ ነው እዛ መድረክ ላይ አጼ ምኒልክን በዚህ መልክ ካነሳው ነው ኃይሉ ጀግና የሚለኝ ከሆነ ይሄ የፖለቲካ ነጋዴ ነው። Ideology ም አይደለም፣ ርዕዮተ ዓለምም አይደለም፣ ማታገያ ስልትም አይደለም። የጥላቻ ፖለቲካ ማስፋፊያ ፕሮፓጋንዳ ነው። ይሄ ለአብሮ መኖሪያነታችን አይጠቅምም። አጼ ምኒልክ ንጉስ ነው። ንጉሶች ተውና ኃይሉ ጎንፋ ዛሬ ስልጣን ቢሰጠው ሁሉን ኢትዮጵያዊ ሊያስደስት አይችልም። እንኳን ሁሉን ኢትዮጵያዊ ሁሉን ኦሮሞ አያስደስትም። እንኳን ሁሉን ኦሮሞ እሱና ዳዊት ኢብሳ ለትግል አብሮ ወጥተው ሊገዳደሉ አልነበረም? የአንድ ወንድማማቾች የአንድ ጥያቄ ያለን ብለው ሊረሽነኝ ነው ብሎ ሲናገር አልነበረም? ለምንድን ነው ከዛ የተሻለ ሀሳብ ሳይኖረን፣ ከዛ የተሻለ እውቀት ሳይኖረን፣ ከዛ የተሻለ ጠንካራ ለውጥ ሳይኖረን የ140 ዓመት በፊት የተደረገ የአመራር ስህተት ዛሬ ዘመን ላይ የፖለቲካ ማታገያ ጋዝ መሆን ያለበት? መሆን አለበት የለበትም? መታገል ካለባችሁ ዛሬ ላይ ሆናችሁ የትናንትናዋን ኃጢአት በማናዘዝ ሳይሆን ዛሬ ላለው ትውልድ ያላችሁ ተስፋ ተናገሩና ተመረጡ፣ ተወደዱ እንጂ ጥላቻ እየሰበካችሁ ጥላቻን የሚያፈቅር ትውልድ በማዳበር የፖለቲካ ነጋዴ አትሁኑ። ዶክተር አብይ ይህንን ነው የተናገረው። ዛሬ ህይወት መስዋዕትነት ከፍሎ የራሱን ታሪክ ሰርቶ ዲሞክራሲን ከማረጋገጥ ይልቅ ጥላቻን እየሰበከ የጥላቻ መሪ በመሆን የፖለቲካ ነጋዴ መሆን ወይ ኪስ ማዳለብ ወይም ደግሞ ስልጣን ላይ የመሮጥ አባዜ ነው የኢትዮጵያ ፖለቲከኞች ውስጥ ያለው። ከዚህ ጽንፍ ውስጥ ውጡ። አያዋጣም። በቃን። በቃ ስርዓት ውስጥ የሚወድ አለ፣ የሚጠላ አለ። አጼ ምኒልክን እኔ ወዳቸዋለሁ። ለምንድን ነው የምወዳቸው? ግፋ ቢል ኃይሉ ባለ ስም ኦንቶሮሎ ብዬ የጣሊያን ስም ከሚወጣልኝ አገር በቀል ገብረመድህን ስም ለእኔ መውጣቱ የተሻለ ነው ብዬ ነው ቦታ የምሰጠው። ካጎዳኝ በላይ ያረገልኝ ይበልጣል ብዬ ስለማመን። ጣሊያን ወራን እንደ ሌሎቹ አገር በቅኝ ግዛት ብትገዛን ኖሮ የኃይሉ ጎንፋ ስም ኃይሉ ሳይሆን የሚሆነው ኦንትሎሎ ወይም ኦኞሮ ወይም ፕሮሶሎ ምናምን ተብሎ ይጠራ ነበር። ስለዚህ ጣሊያንን የማመሰግነው ከበደለኝ በላይ ያደረገልኝ ስለሚበልጥ የኔ መሪ ነው ብዬ ነው እውቅና የምሰጠው። ከክፋት ጭንቅላት ውጡ። እናንተ አሁን ወጣቱ ስለ ምኒልክ ካወራው ነው ለእኔ የሚያጨበጭበው ብላችሁ ከሆነ ይሄ ፋሽን ተበልቶበታል፣ አለቀ። በዱሮ በሬ ማላዘን አይቻልም። ለ reality፣ ለኦሮሞ ሕዝብ ሀሳብ፣ የነጌ ተስፋ፣ ለትውልድ የሚሆን ነገን እያየ የሚኖር ትውልድ እንጂ ትናንትን እያለቀሰ የሚኖር ትውልድ አንፈልግም እኛ። ላሰማችሁ፣ ይሄንን አይነት ውሸት እየሰሙ፣ ይሄንን አይነት ውሸት እየሰሙ ላሰማችሁ። ለፈረንጆች ምን እያለ አንድ የተማረ ወጣት ምን እያለ እንደሚናገር አሰማችኋለሁ። እንዲህ አይነት ታሪክ ብልሹ ትውልድ እንዳለን ላሰማችሁ። እውነት ለመናገር አፈርኩኝ። ኦሮሞ በቅኝ ግዛት ተገዝቶ አያውቅም። ኢትዮጵያም በቅኝ ግዛት ተገዝታ አታውቅም። ይሄን ትውልድ ላሰማችሁ። እንግሊዘኛ የምትችሉ ስሙ። አንድ ወንድማችን
Hello everyone, my name is Luis and I'm from Mexico City.
Okay.
My name is Mohammed and I'm from Somalia.
Hi, my name is Malte and I'm from Germany.
Hi, my name is Fatima and I'm from Somalia.
My name is Tolosa. I'm from Ethiopia.
ስሙት።
Actually, I would say I'm from Oromia.
I'm from Oromia አለ። ከኢትዮጵያ ውስጥ ኦሮሚያ ነኝ አለ። Okay፣ እንቀጥል። ከዛ ኦሮሚያ ብሎ ጠየቀው።
From Oromia? But what is Oromia?
Oromo is the single largest ethnic group in Ethiopia. They have been there. They are indigenous people until they colonized by the Abyssinian kingdom.
ይኸውልህ ኦሮሞን የሚያዋርድ ንግግር የሚናገር ትውልድ። ኦሮሞ ተውና ኢትዮጵያኖች በ colony ተገዝቷል። ብቸኛዋ አፍሪካ ውስጥ colony ን ላለመገዛት ጠላትን አሳፍሮ የመለሰው እኮ ኦሮሞ ነው። ተገዝቻለሁ ነው የሚለው ይሄ ወጣት፣ ለነጭ ነው የሚያወራው። አፍሪካ ውስጥ ያልተገዛች ብቸኛው ኢትዮጵያኖች ነው ተብሎ አፍሪካኖች በእኛ የሚኮሩ እንዲህ አይነት ተረት ተረት ወሬ በተወራለት ጭንቅላት አድርጎ ለውጭ በአቢሲኒያ colony ተገዝቼ የነበረ ኦሮሞ ይላል። ኦሮሞ ማዋረድ አይደለም ይሄ? እንዴት ኦሮሞ በአብሲኒያ colony ስር ወድቆ ይገዛል? በታሪክ የሌለ። ኦሮሞ እኮ ነው አድዋ ላይ ጀግንነት ሰርቶ ጣሊያንን ያንበረከከ ከሌላ ኢትዮጵያዊ ወንድሞቹ ጋር። ታሪኩ የሚታወቀው አልገዛ ባይነት ህዝብ እንጂ በ colony የተገዛ ታሪክ የለንም። ይቀጥልና ምን ይላል? ኦሮሞ ብሎ ይጠይቁታል። አዳምጡት።
Do you love about your culture?
Actually, I love everything about my culture because my culture is me. So I love everything my culture, especially the Gada system, the Irreecha, and yeah, I can't pick one. I love everything.
Wait, but what language do you speak?
We speak Afan Oromo.
አፋን ኦሮሞ።
So, which religion do you have?
Oromo people have their own religion called Waqefata.
ተመልከቱ። የኦሮሞ people ዋቄፈታ ነው ብሎ ለነጮች ይነግራል። ኦሮሞ ዋቄፈታ ብቻ ነው ያለው፣ ሙስሊም የለም፣ ክርስቲያን የለም። ድሮ ማንም ሃይማኖት አልነበረው። ማንም ዓለም ላይ ክርስትናም ሙስልምናም ዋቄፈታም ባልተስማማ እምነት አልባ ነበር። ሰው የፈለገውን ነገር ይበላል፣ የፈለገውን ነገር ይደርጋል። ሃይማኖት እየተስፋፋ ሲመጣ ግማሹ ክርስቲያን፣ ግማሹ ሙስሊም፣ ግማሹ በዋቄፈታ ዓለም ውስጥ ቀረ። እሱ ግን ኦሮሞ ምንድን ነው እምነቱ ብላ ሲጠይቁት ዋቄፈታ ብሎ መለሰ። ታሪክ ከዚህ ነው የሚዛባው። በእንደዚህ አይነት ትውልድ የተሰበከ አይምሮ እሱ ምን አለ? ኦሮሞ colony የተገዛ ነው ብሎ ነው የሰበካቸው። ይህ በምን ተገዛ? በአብሲኒያዎች። ኦሮሞ reality የተገዛ ማህበረሰብ ነበር ነበር። አብዲሳ አጋን እኮ ያውቃሉ፣ ዓለም ያውቀዋል አብዲሳ አጋን። ይሄ ልጅ ኦሮሞ በ colony እንዳልተገዛ ወያኔዎች የቁቤ generation የሚባል ወጣት ነው። ይሄ ልጅ ውጭ ሄዶ ነው ለነጮች ነው ይሄን ታሪኩን የሚነግረው የሚያስተምረው። የዚህ ልጅ ኦሮሞ በኢትዮጵያ ውስጥ ጣሊያንን በማንበርከክ ታሪክ እንዳይሰማ የአብዲሳ አጋን የጀግናውን ሮም ላይ በውጭ ሀገር ጀግንነት ያንቀጠቀጠውን ጀግና ስም አውጥቶ የሽንፈት ታሪክ ነበረ። የአኖሌንና የሀርመውዳን ታሪክ እንዲማሩ ነበረ ለዚህ ቁቤ generation ያስተማሩት። ስለዚህ ይሄ ልጅ ምንድን ነው የሚለው በጭንቅላቱ? ኦሮሞ colony ስር ገም ነበር፣ በባርነት ተገዝተን ነበር ብሎ ነው ለነጮች የሚያወራው። ኦሮሞን ያዋረደ ታሪክ፣ የሌለን ታሪክ፣ ባልኖርነው ታሪክ እንዴት ኦሮሞ በ colony ለአፍሪካም ግንባር ቀደም ያልተንበረከከ ህዝብ ነው ተብሎ የሚኮራብን ህዝብ እንጂ እንዴት እኛ colony ተገዝተናል ብለን ለነጮች ታሪካችንን እናወራለን? እነዚህ አሁን የኦሮሞ ወዳጆች ናቸው፣ ኦሮሞ አዋራጆች ናቸው ነው የምላቸው። ጸረ ኦሮሞ ናቸው ነው የምላቸው። የተዛባ hate ፖለቲካ ተቀብለው የእኛን ታሪክ እንደ ተገዛን አድርጎ ለውጭ ማህበረሰብ የሚሰብኩ ጣሊያን በላይ እነዚህ ናቸው ኦሮሞን እየገደሉ ያሉት ነው የምለው። አንዱ ዶክተር ኃይሉ ጎንፋ የዛ ማነው ጀነራል ኃይሉ ጎንፋ የዛ አይነት patient ነው። የእሱ ኃይሉ ስም መሆን አፄ ምኒልክ ነው ታሪኩን እኔን ኃይሉ እንዲሆን ስሜ ያደረገኝ እንጂ ጫላና በዳሳ ወይ ቶሎሳና በራርሳ ነበረ መሆኑ አለ። አባቱ በአፄ ምኒልክ ዘመን የተወለደ ሰው ጎንፋ ሆኖ ስሙ የተሰየመ ኃይሉን አፄ ምኒልክ በኃይለ ሥላሴ ዘመነ መንግስት የተወለደ ሰውዬ እንዴት ዘሎ እሱን ኃይሉ ያደርጓል? ይሄ ነው ፖለቲካ reality። በዚህ ነው ኦሮሞ ፖለቲካ ታጋይ አለኝ ብሎ ለአማራጭ የሚቆመው። ምክንያቱም የፖለቲካ ንግዱ የዱሮን ጉዳይ አኳነ ረግመ እሱኑ እያስለቀስክ የሚያጨበጭብ እንጂ ሌላ አማራጭ አመንጭተ ትውልድን ማታገል የሚቻል ጭንቅላት ባለመኖሩ አባትን ገዳይ እየነገርከው ማስለቀስ ነው የፖለቲካ ስልት የያዛችሁት። ከዚህ አይነት አስተሳሰብ ውጡ።
የፖለቲካ ንግዳችሁ ያለው ዶክተር አብይ ነው። ቁማር ነው የምትጫወቱት። ቁማር ነው የምትጫወቱት። ኦሮሞ ከኢትዮጵያኖች ጋር ኩሩ ህዝብ ነው። ታሪክ ያለው፣ ወራሪን ያንበረከከ፣ በፈረስ ወደ ታንክ የሚሮጥ፣ ለአይሮፕላን ያልተኛ፣ አፍሪካን ነፃነት ያስተማረ የኦሮሞ ፈረሰኛ የሚል ነጮች የጻፉትን አንብቡ። ታሪክም ማታውቁ ከሆነ በአብሲኒያ የተገዛን ህዝቦች አይደለንም እኛ። ታሪክም የለንም እንደሱ አይነት። እናንተ የተወለዳችሁት የትኛው ኦሮሞ ህዝብ ውስጥ እንደሆነ አላቅም። እኔ እንኳን አንብቤ እንዲሁ ባስበው ይሄ ህዝብ በማ ይገዛል ብዬ አስባለሁ። Large ህዝብ የሆነ ዝም በል አንተ ኤርሳም፣ ይሄ ነው በቃ የእናንተ እውቀት ኤርሳም ማለት ነው። እኔ HIV እንዳለብኝ እኔ ነኝ ወጥቼ ያስተማርኩት። የድንቁርናችሁ ጭንቅላት ሰው ወጥቶ በራሱ አንተም ባስተማረው መልሰህ ልታሸማቅቀው ትፈልጋለህ። እኔ ኤርሳም ብላችሁ ስትጽፉ ሌሎች ወንድሞቼ ተናዳችሁ ለነሱ መልስ ትሰጣላችሁ። እኔ ቃሉን ራሱ lobby ላይ በመጻፋቸው ሌላ ሰው ከኔ ጋር እያስተማሩ ነው ብዬ ማደንቃቸው እንጂ የምሸማቀቅ አይደለሁም። ስለ HIV ሲጽፉ መዓት ኢትዮጵያ HIV እንዳለበት ስለማቅ በዚህ lobby ውስጥ ራሱን ወይ እንዲመረመር ያነሰዋል ወይ ደግሞ መድኃኒቱን ሲረሳ ሄዶ እንዲወጣ ያደርገዋል። Advocacy ነው ከኔ ጋር እየሰሩ ያሉት ብዬ እንጂ እማደንቃቸው ሊያሸማቅቁኝ አይችሉም። በኤድስ ከዘረኝነት የሚበልጥ ቫይረስ የለም። መድኃኒት የሌለበት፣ ከብትን በቁም የሚያቃጥል፣ የሰው ልጅ ዘቅዝቆ የሚያርድ HIV አይደለም። የሰው ጥላቻ ያላቸው mentality ይሄ ቫይረስ ነው ታክሞ ማይድነው። ይሄ ቫይረስ አደገኛ ቫይረስ ነው። ከምሁራን እስከ ተራ ገበሬ ትውልዱን ጽንፍ አስተምሮ ዛሬ እንድንበላላ ፖለቲካ ነጋዴዎች የእኔ ስም አፄ ምኒልክ ነው ስሜን የቀየረው ብሎ ፖለቲካ የሚያራምዱት። አፄ ምኒልክ የኃይሉ ጎንፋን ነበረ ስም የሚቀይረው ቢቀይር ኖሮ። እነሱ የኦሮሞ ጥላቻ ቢኖራቸው ከጎበነ ዳጄ ጋር ባልሰሩ ነበር። ከሀብተ ጊዮርጊስ ዲነግዴ ጋር ባልሰሩ ነበር። ከስንት የኦሮሞ ምሁራኖች ጀግኖች ጋር ባልሰራ ነበረ አፄ ምኒልክ። ስም እስከ ማስቀየር አፄ ምኒልክ ስትራቴጂ አድርጎ የኦሮሞን ስሞች በተቀየረ። እነ መሐመድና እነ ከዲር ማን ነው የቀየራቸው? እነ ቢላልና ጢያር ማን ነው የቀየረው? ይህ መልስ መልሱልኝ እስኪ። ሁልጊዜ የምታነሱ point ነው። አፄ ምኒልክ ስማችን ቀይሮ፣ አንተ መስፍን የተባልከው እኮ በአፄ ምኒልክ ነው። እኔ መስፍን የተባልኩት ማነው አዲስ አበባ አስተዳደር የነበረ መስፍን ስለሺ ነው። ያን ዘመን ነው የሞተው መሰለኝ። በሱ ስም ነው የተሰየመው። ከሆነ ነገር ጋር ከመጽሐፈ መስፍን ከሚለው ቤተሰቤ ቄስ ቤተሰቦች አካባቢ ስለነበሩ ከቤተ ክርስቲያን ውስጥ የሚወስዱ ሃይማኖታዊ ተጽዕኖ ኦሮሞ ኦርቶዶክስ ላይ ሸዋ ብዙውን ኦሮሞ ኦርቶዶክስ ስለተቀበለ ብዙውን የክርስትና እምነት ስም ተጽዕኖ አድርጎባቸዋል። ስም ተጽዕኖ አድርጎባቸዋል። ሙስሊሞች እምነት ተጽዕኖ አድርጎባቸው ከቁርአን ውስጥ ስማቸውን ከአረብ ላይ የወሰዱ ስማቸውን እንዳወጡ ማንም አስገድዷቸው ስም ቀይር ያለ ስርዓት የለም ኢትዮጵያ ውስጥ። ያልሆነ በሬ ወለደ ለዚህ ትውልድ እያስተማራችሁ ለመለያያ መጠቀም ወንጀል ነው። ይሄ የፖለቲካ ቁማር ነው ያለው ዶክተር አብይ እናንተን ነው። የሚገባችሁ ከሆነ፣ የማይገባችሁ ከሆነ እኔ ልንገራችሁ። እሱ የሚለው ለእናንተ ነው። ይሄ ፖለቲካ ቁማር ነው፣ አይመጥንም ነው። 21ኛ ክፍለ ዘመን ላይ ነው ያለነው። 21ኛ ክፍለ ዘመን አዲስ idea በማመንጨት እንጂ ድሮ ስርዓት የሰራውን ወንጀል ትውልድ እየሰበኩ በዛ እያለቀሱ በዛ እንዲኖሩ ማድረግ ቅድም አይነቱን ልጆች መፍጠር ነው። ልጁ ምንድን ነው ያለው? ኦሮሞ በ colony ተገዝተን ነበር አለ። ለነጮች ነው የሚያወራው። በአብሲኒያ ስር ተገዝተን ነበር የኖርነው አለ። በአብሲኒያ ስር ተገዝተን ነው የኖርነው። እምነታችሁ ምንድን ነው ሲባል ዋቄፈታ ነበርን አለ። እንዲህ አይነት በሬ ወለደ ታሪክ ትውልድ እያስተማራችሁ የማይሆን ፖለቲካ መስመር ማታገያ ማድረግ አይቻልም ወንድሞች። ትውልድን በጥላቻ እስኪ ፍቅር ስበኩና አብይ እኮ አሁን ፍቅር ሰብኮ ነው እየተወደደ ያለው። በእናንተ ነው እንደውም ከሁሉም ጋር እየተጣላ ያለው። ለምን እነሱን አይገርፋቸውም? ለምን ዝም ይላቸዋል? አፋቸውን ሲከፍቱ ለምን አያስራቸውም? እያሉ እንጂ በምላሱ በሰበከው እኮ ነው ኢትዮጵያን ተውና አፍሪካኖች። ከዛ ምን አላችሁ? ይሄ ምን አላችሁት? ይሄ ምን አላችሁት? ፓስተር ነው፣ ተግባር የለውም፣ በምላስ ብቻ ነው ፍቅር ለሰው የሚያሳየው አላችሁ። እስኪ እናንተ በምላስ ፍቅርን ስበኩና የሚወዳችሁን ሰው እኒ ተሰጥኦ ያስፈልጋል። ያንንም ለማድረግ ያልተሰጠህን ነገር አውጥተህ ልትናገር አትችልም። ምክንያቱም አንተ ጥላቻን ነው ሰብከህ ያደግከው። አሁን lobby ላይ የፈለገውን ብትጽፍ ግማሾቻችሁ ወያኔ ናችሁ። በኦሮሞ ስም መሐመድ ከዲር መስፍን ሲገባ ወይ መሐመድ መሆን አለባችሁ አሁን፣ ወይ ደግሞ ነፍጠኛው አማራ ወይም ቋራ መተማ ወይም ቴዎድሮስ ሆናችሁ መምጣት አለባችሁ። አሁን ከማንም በላይ እያበዳችሁ ያላችሁት ወያኔዎች ናችሁ። ምክንያቱም እንዲህ አይነት እንደ ኃይሉ ጎንፋ አይነት ስለ አጼ ምኒልክ ታሪክ እያወራ በኦሮሞና በአማራ ሕዝብ መካከል ያለውን ግንኙነት በታሪክ ሽኩቻ ማባላት የሚችል ጠንካራ ካድሬያችሁ ሆኖ ስለምትወዱት፣ ከኦሮሞ በላይ ጀዋርን የሚወደው ወያኔዎች ናቸው። ሳይከፈለው ወይ ተከፍሎት በኦሮሞና በአማራ መካከል የሚጫር እሳት የሚለኩስ ካድሬያቸው ስለሆነ ኦሮሞ ወጣት ከሚወደው በላይ ጀዋር ሳይከፈለው ለትግራይ ወያኔዎች የሚሰራ ካድሬያቸው እንደሆነ ስላለ ጀዋር እስካለ ድረስ ኦሮሞና አማራ ተግባብቶ አብሮ ቆሞ አይታገልም ይለዋል። ላይታረቁ ቤት ስራ ሰጥተናቸዋል ይላል። አሁን ኤድስ በሽተኛ፣ የኤድስ በሽታ ያለበት ኢትዮጵያ ውስጥ ከ3 ሚሊዮን ሰው ህዝብ በላይ ነው። 3 ሚሊዮን ህዝብ ሰድበክ የትኛውን ህዝብ ልታፈቅር እንደምትችል ወይ ጀዋርን ነው ወይ ኃይሉ ጎንፋን ነው። 3 ሚሊዮን ኢትዮጵያ HIV በደሙ አለ። እኔ ግን እነሱ ትውልድ እንዳይጠፋ በእኔ ብቃ ብዬ አስተምሬያለሁ። እንዳንተ ተደብቄ undercover ከኮምፒውተር ውጭ ሆኜ ጀርባ ሆኜ አይደለም ትውልድን የምሰድበው። ማንነቴን ተናግሬ ራሴን ነፃ አውጥቼ ደፍሬ ወጥቼ ሞትም ቢመጣ አሁንም በፌስቡክ ሳወራ እንደናንተ ከኮምፒውተር ጀርባ አይደለም። መጀመሪያ ራስን ነፃ ማውጣት ያስፈልጋል። አንድ ታጋይ እኔ አሁን ghost ነው የሚመስሉኝ። ፎቷቸው የሌላ ሰው ነው። ወይ አረብ ሀገር ቆንጆ ሴት ያደርጋሉ፣ ወይ የቱርክን ፕሬዝዳንት ያደርጋሉ፣ ወይ ጀዋር መሐመድን ያደርጋሉ፣ ወይ ደግሞ የሆነ ወያኔ ለመምሰል የመለስ ዜናዊን ፎቶ ያደርጋሉ። እንዲህ አድርገው የሚሰሩ ሰዎች ራሳቸው ነፃ ያላወጡ ገና ለነሱ ነፃነት መታገል የሚያስፈልገን ነው። እኔ ግን HIV ከገጠር ስንቱን ሰዎች እናትህን፣ አባትህን፣ አክስትህን፣ እህትህን ተቅማጥ አጥቤ ጭኜ ቀብሬ አድኜ ህይወት እንዲኖሩ አድርጊያለሁ። ስለዚህ ከእኔ ውስጥ ያለው ቫይረስ እናንተ ውስጥ ያለው የጥላቻ ቫይረስ አገር እያጠፋ ነው። ሰውን ዘቅዝቆ እንዲሰቀል ያደረገው እኮ የእናንተ ውስጥ ያለው የጥላቻ ቫይረስ ነው። ሰው ሳይቀር ከብት፣ እንስሳ ቤት ውስጥ እንዲቃጠል ያደረገው እኮ የኔ ቫይረስ ሳይሆን እናንተ ውስጥ ያለው ዘረኝነት ቫይረስ ነው። የኔ እኮ ቆንጆ ሴት ነች ስትወደኝ ከኔ ጋር የምትተኘው፣ ወዳኝ እሟ ብላኝ። ቆንጆ ነኝ እኮ እኔ። ከንፈሬ እሟ አርጌ እኮ ነው የተያዝኩት። እንዲህ ብሎ መሰለኝ ምን የመሰለች ሚስት እንዲህ ታያቸው እስኪ። እቺን የመሰለች ቆንጆ ያገባሁት እኮ ባልያዝ ኖሮ ከየት ነበረችን ማገባው እኔ? ተመስገን ጌታዬ አነግዬ። እችን ቆንጆ ሴት እኮ ያገባሁት HIV ስላለብኝ ነው። ሜላላን ኬት አገኝ ነበረ እኔ? ኬት አገኝ ነበር? እቺን የመሰለች ልዕልት ኬት አገኝ ነበረ? እድሜ ለኤድስ እንዴ! እኔ thank you ኤድስ ብዬ እኮ ነው የማደንቀው። አሜሪካ አልመጣም ነበር። የት ታገኙኝ ነበረ ኤድስ ባይኖርብኝ? የትኛው ፕሮፌሰር ሆኜ scholar መጣው? የትኛው ምን ብዬ HIV ስላለብኝ ነው ሸራተን ሆቴል ተይዞልኝ አበል ተከፍሎኝ በዶላር አሜሪካ የተመላለስኩት እኔ። እድሜ ለHIV ኤድስ። የምሸማቀቅበት መሰላችሁ? Thank you Jesus ብዬ እኮ ነው የማደንቀው። የሚያስጨንቀኝ የእናንተ ዘረኝነት፣ የእናንተ ዘረኝነት ያስጨንቀኛል፣ እንቅልፍ ያሳጠኛል። ስለ ውስጤ ያለው ቫይረስ አንድ ቀን ተጨንቄ አላውቅም። መድኃኒቴን አረግና thank you Jesus ብዬ ከገብርኤል ጋር አማልደኝ ጌታዬ ብዬ የማምነው እምነቴን እያመለክኩ እኖራለሁ። የሚያስጨንቀኝ እናንተ በቁም የሰው ልጅን ዘቅዝቃችሁ እንደ በሬ እንደ በግ ስታርዱ ሳይ እሱ ነው የሚያስጨንቀኝ። የማይናገር፣ የማይሮጠው፣ የማይሸሸው፣ ራሱን የማይፈታ ከብት ቤት ውስጥ ስታቃጥሉ እሱ ነው የሚያስጨንቀኝ። ዘረኝነታችሁ፣ አብረን የበላን አብረን የጠጣነውን ቤት ስታፈርሱ እሱ ነው የሚያስጨንቀኝ። ባልና ሚስት ልጆች ወልዶ ስንት ሀብት ያፈሩ በዘረኝነት ምክንያታችሁ ተፋተው ልጆች አባትና እናት ያጡት ከHIV በላይ እናንተ ናችሁ። እሱ ነው የሚያስጨንቀኝ። ዛሬ እኮ አሜሪካ ውስጥ negative ሴት የምናገባበት ቴክኖሎጂ ላይ ደርሰናል። የእናንተ ግን አላገኘንም። እናንተን የምናጠፋበት DDT አላገኘንም። ከባድ DDT የሚረጭባችሁ DDT አላገኘንም። ዘረኝነት። ስሜ ኃይሉ ነበር እንዴ? እኔ ስሜ ገብረ መድህን ሆነ፣ ጫላ ሆነ፣ ወለቴ ሆነ፣ ጣፈ ሆነ ምን ከመስፍንነት ማንነት ይቀይረኛል እንዴ? እኔ አሁን መስፍንን ጥዬ በዳሳ ብለው፣ አራርሳ ብለው፣ ጨጨብሳ ብለው፣ ጨለልቆ ብለው፣ ቀዲዳ ብለው ምን ሊያመጣ ነው? ማንነቴን ይቀይራል? ውስጤን፣ ማንነቴን፣ ተፈጥሮን ይቀይራል? በእንደዚህ አይነት ደደብ ጭንቅላት አስተሳሰብ የሚመራኝ ፖለቲከኛ የፖለቲካ ነጋዴ ነው ነው የምለው። ዶክተር አብይ እንዳለው አሁን ስሜ ተቀየረ ብዬ ምን፣ ሰዎች እኮ በኮሎኒ ተገዝቶ አገር በቀል ስም ሳይሆን የነጭ ስም፣ ኬንያ ውስጥ ሂዱ፣ ደቡብ አፍሪካ ሂዱ። በኮሎኒ የተገዙ አገሮች እኮ አገር በቀል ስም አይደለም ያላቸው። የገዛቸውን አገር ዴቪድ፣ ጀምስ ምናምን፣ ብሩስሊ ምናምን ብሎ እኮ ነው ስም የወጣላቸው። እኛ እኮ አገር በቀል ስም ነው። ስም እንኳን ብንቀይር ልናለቅስ አይገባም። ገብረመድህን፣ ጫላ፣ ኃይሉ፣ በዳዳ፣ እርገጣቸው፣ ግዛባቸው፣ ጨጨብሳቸው ብትላቸው ኢትዮጵያዊ organic ስሞች ናቸው። የጣሊያን ስም አይደለም። ይሄ ሊያስለቅሰንና እሪ ሊያስብለን አይቻልም። እንዴ ስንት ኦሮሞ ነው አሁን ኦሮሞ ጃዊ የሚባል ጎጃም ጎንደር አካባቢ የሚኖሩ አሁን የኦሮሞ የእንትን ስም ያላቸው? ስንት አማራ ነው የኦሮሞ ስም የወጣለት? ኦሮሚያ ውስጥ ተወልዶ ከኛ ጋር አድርጎ የኦሮሞ ስም የወጣላቸው ከኦሮሞ ተጋብቶ ማንነታቸውን ቀየረ አረጉ ወይስ የተሻለ citizen ነት ተከፈለ? ይሄ ፖለቲካ አይደለም፣ ንግድ ነው። ምክንያቱም መስፍን የሚያለቅሰው ምን ብዬ ነው ብለህ አስለቃሽ፣ አይ አባት ጀግና ነበረ መስፍኔ፣ አባት ጥሩ ነበረ ድሮ ብለህ ደረት ስትመታልኝ እንጂ ስለ እኔ መናገር ማትችል አስለቃሽ ናችሁ እናንተ። በዱሮ በሬ እያላዘንን ለእናንተ እያጨበጨብን እንኑር። አዲስ idea ማምጣት አቅቷችሁ የአባቴን ገዳይ እየሰደብክልኝ ስትኖር ነው አንተን የምደግፈው? እኔ የምኖርበትን ሀሳብ ካላመጣልኝ ስለ አባቴ ገዳይ ስታስለቅሰኝ ብትውል ምን ልታመጣልኝ ነው? እንዲህ አይነት የፖለቲካ ቁማርተኞች ከዚህ ውጡ። ሀሳብ አመንጩ፣ አዲስ ራዕይ አምጡ፣ አዲስ አስተሳሰብ አምጡ። ትውልድን እንዴት እንቀይራለን፣ እንዴት እናድጋለን የሚል ሀሳብ ላይ ተከራከሩ እንጂ ስሜ ኃይሉ አይሆንም ነበረ ብለህ ፖለቲካ ማለት garbage ነው። ይሄ ኦሮሞን ያዋረደ ጭንቅላት ነው። እኔ እዛ ጋር ቁጭ ብዬ ከነ ማነው የትግራይ ልጅና አንድ ማነው የግንቦት ሰባት አባል ውስጥ ሆኜ ኦሮሞ ነኝ ተከራከር ቢባል ምን አይነት ሀሳብ አመንጭቼ እዛ ጋር ቁጭ ብዬ እኔ ብጠየቅ ይህን ጥያቄ ነበረ ያልኩት። እኔ ብጠየቅ ኖሮ እምመልሰው አፍ ነበረ ማስከፍተው መላውን ኢትዮጵያዊ ነው ያልኩት። በእናታችሁ እኔን ተጠቀሙብኝ። የኦሮሞ ፖለቲካ ፓርቲዎች እኛን ወክልና ና ከዚህ ፓርቲ ጋር ተከራከር በሉና አበል እየከፈላችሁ ኢትዮጵያ ጥሩኝ። ልክ HIV ለማስተማር ወደ አሜሪካ እንደተጠራው ማለት ነው። ምን ብዬ እንደማስተምር ልንገራችሁ። ንቃ አማራ ይላል TPLF። ተመልከት። ከዚያ ሶሎ ብርሃኔ ከዚህ ጋር ይሄኛው ንቃ አማራ ይላል። ምክንያቱም እናንተን እኮ ማጥፋት ከቫይረስ በላይ እኮ ነው የከበደን። ወያኔ የተከለብን ቫይረስ የማይነቀል እኮ ነው። ከደደቢት በረሃ አምጥቶ ተከለብን። ዛሬ ትግራዮች ያቅራራሉ እኮ፣ እነሱ ነፃ ወጥተዋል መሰለኝ። ደህና ሁኚ ልበለሽ በእንባ እየታጠብኩ የሚለውን ዘፈን ለእነሱ መርጣለሁ፣ ለወያኔዎቹ። ምክንያቱም ለትግራይ ህዝብ አይደለም። ወያኔዎቹ እኮ፣ ቆይ፣ ተፈራ ነጋሽን እመርጥላችኋለሁ። አነግዬ አትሳቂ። አዎ። አዎ፣ እሱን እመርጥላችኋለሁ። እሱን እመርጥላችኋለሁ። ስለዚህ እነሱ አሁን እንደ አገር ነው ራሳቸውን እየቆጠሩ ያሉት። በቃ ከኢትዮጵያ የወጣ አገር ነን ብሎ ማሰብ ጀምሯል። እኔ ህዝቡን አታስለቅሱ፣ ህዝቡን አታስጠፉ ለእናንተ መልእክት የምሰጠው። ኢሳያስ አፈወርቂ የትግራይን ህዝብ እንደ ሰንጋፎር ነው የምናኖራቸው ብሎ ከኢትዮጵያ አስለይቶ ወደ ኢትዮጵያ ለመመለስ ፈንጅ እየረገጡ ያለቁ ኢትዮጵያኖች ላይ ልምድ ውሰዱ። በሽተኛ ነህ። እኔ በጣም ጥሩ በሽተኛ ነኝ፣ ሰው ማላጠፋ። አንተ ግን ስንት ሰው እያጠፋ ያለ በሽተኛ ነህ። እኔ ብሞት ራሴን ችዬ፣ አንተ ግን ስንት ሰው እያጠፋ ነው ያለው። ያንተን በሽተኝነት አስበው። ኢትዮጵያ ውስጥ ትልቁ ኢቦላ ዘረኝነት ነው። እንዲህ እየተጋባ በዲጂታል እየጨመረ ነው በየቀኑ ዘረኝነቱ፣ በየቀኑ በየቀኑ። ዶክተር አብይ አክማለሁ ብሎ በየመድረኩ ይለፋል። አክማለሁ ብሎ በየመድረኩ ይለፋል። ግን በዛ፣ ሐኪሞች አነሱ አነሱ። እኔ የህዝብ ግንኙነት ሆኜ እየጮኩለት ነው፣ ዘረኞችን ለማከም ማለት ነው። ስለዚህ ወያኔዎችም የትግራይ ህዝብ ላይ አትጫወቱ። ነገ ደህና ሁኑ ብለን ሸኝተናችሁ ወደ ቀረቿ ኢትዮጵያ ለመግባት እባካችሁ ብላችሁ እንዳታለቅሱ አደራ ነው የምላችሁ። አስቡ፣ ደጋግማችሁ ደጋግማችሁ አስቡ። የብሽሽቅ የህፃን ስራ አታርጉ። የአድዋን ታሪክ ለማክበር የወጣቶች ወደ አድዋ ሲሄዱ እነሱ ደግሞ የራሳቸውን ባንዲራ፣ የወያኔ ድምፅ ባንዲራ ይዘው የአሉላ አባነጋን ታሪክ ነው የምናከብረው ብሎ በመሪው ደረጃ፣ ይሄ የህፃን ብሽሽቅ ነው እንጂ አሁን የተማረ ሰው ነው። ለዚህ እኮ ነው የተማረ ሰው የለም እና ኢትዮጵያ ውስጥ የተማረ ሰው የለም እያልኩ የምከራከረው። የተማረ ሰው የለም። እንዲህ አይነት ሰዎችን ተምረዋል ብዬ አላስብም። እኔ ከነዚህ ውስጥ ትንሽ እንኳን ጭንቅላቱ ማሰብ የማይችል ሰው በመኖሩ ያሳዝነኛል። ትንሽ እንኳን አይምሯቸው የሚያስብ ሰው አይኖርም ውስጣቸው ትግራይ ክልል። ተው እባካችሁ፣ ይሄ ነገር አያዋጣንም፣ እስከ የት ነው የምንሄደው የሚል ከመሃላቸው አይፈጠርም። የሚገርም ነው። ስለዚህ እስኪ ቆይ፣ ደህና ሁኚ ልበልሽ ነው የምፈልገው።
Small and medium-sized businesses power the economy. And whether you're a manufacturer, distributor, hardware store,
አጣሁት እኮ። ጠፋ። Delete አደረገው እንዴ? አጣሁት።
አጣሁት። ምን ደህና ናት? ደህና አይደለችም። ብዙዎቹ delete ሆነዋል። የተፈራ ነጋሽ ዘፈን ደህና ሁኚ ልበልሽ በእንባ እየታጠብኩ ምለውን ነበር። ምንም ሰላም የለም። አጣሁት ታውቃላችሁ።
Still searching for that perfect Valentine's Day gift at Macy's? We got you. There's still time to buy great gifts online and pick them up for free in store.
አጣሁት። Hello, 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 hello. በቃ ይሄን ዘፈን።
የጎንደር ልጅ ለዚያ መልክ ቀና ፍቅር አለኝ ገና። ሰው እስኪ ልቤን ሸልመው ጎንደሬ እኮ ነው።
አነጉ ያጂ።
ከተነተፈልኝ ዘመንዬ ሰላምነቱ ዘመንዬ እኔስ የሚመቸኝ ዘመንዬ ናውዳና ደረቴ ዘመንዬ ወተትና ማር ዘመንዬ ሞልቶ ከማለቴ ዘመንዬ አቅፎ ሲስመኝ ነው ዘመንዬ የሚርስ አንጀቴ ዘመንዬ።
ያጂ አነጉ።
የጎንደር ልጅ ለዚያ መልከ ቀና ፍቅር አለኝ ገና።
Hello, hello. እ ረዴት ቆይ እስኪ ምን ልትናገር ነው ረዴት? እ?
እኔ እኮ የሚገርመኝ ነገር እንዴት ነው አያገባህም የሚባለው በሀገር ጉዳይ?
አያገባህም እያሉኝ ነው እንዴ?
ይለጥፉብሃል አያገባህም እያሉ እና እንዴት ነው የማያገባህ? አሁን
አውራ ኦንላይን እስኪ እንዴት እንደሚያገባ ኦንላይን ነህ እኮ ቀጥልበት። በዚሁ እስኪ ምንድን ነው የስፖርት የቅርብ ሰው ነህና ዘንድሮ ምንድን ነው የት ነው ስፖርት የኢትዮጵያኖች መገናኛ? እየጓጓን እኮ ነው። ገና ሳንቲም በጣሳ ማጠራቀም ጀምረናል።
እስካሁን አትላንታ ነው እየተባለ ያለው። እየተሰራም ያለው የአትላንታን ስቴዲየም ዋጋ ለማስቀነስ ነው። ብዙ ብር ነው የጠየቁን። በተለይ ደግሞ የ security ብለው፣ እኛ ምንም security ችግር ኖሮብን አያውቅም እንደ ኢትዮጵያውያን ስንሰባሰብ፣ ግን በዛ ምክንያት ትንሽ ዋጋውን አስወድደውበታል። ፌዴሬሽኑም እየተነጋገረ ነው። ቅድሚያ አትላንታ ነው። የአትላንታው ጉዳይ ካልተጨረሰ ወደ ሌሎች ከተማ ይኬዳል ነው እንግዲህ እየተባለ ያለው። እዛ ጋ ነን ያለ ነው። ግን እየሰሩ ነው። አትላንታ የሚሆን ነው የሚመስለኝ። ግን ካልሆነም ደግሞ እንደተለመደው ሌላ ቦታ መገናኘታችን አይቀርም።
ሰው እኮ አገር ቤት አንድነት እየመጣ ዲያስፖራ ወደ አንድ ሲመጣ ስፖርት ፌዴሬሽኑ ጥቃቅን ሜቴክ ገባበት እንዴ እያሉ እኮ ያሟቸዋል።
አይ እሱ ተወው፣ ዝም ብሎ ወሬ ነው።
ወሬ ነው።
አንድ ቀን ወሬ ነው። አንድ ቀን ስራ ሰርቶ የማያውቅ እኮ ሰማይ ቅርቡ ነው ነው የሚባለው አይደል?
ምን አውቃለሁ፣ ፌዴሬሽን ውስጥ ሜቴኮች አሉ እያሉ ሲያማችሁ፣ እኔ ደግሞ ሀሜት ስለማልችል ጓደኛም ስለሆንኩ እንደው ለመጠቆም ብዬ ነው።
መስፍኔ፣ ፌዴሬሽኑ እኮ ስብሰባዎች በአመት ሁለት ጊዜ ያደርጋል የፊት ለፊት። በውስጥ ለውስጥ ደግሞ በ teleconference ብዙ ስብሰባዎች ያደርጋል።
ለምን ታዲያ እኔን የህዝብ ግንኙነት እንደው ትንሽ ቀጥራችሁ ትንሽ ያው ደሞዝ ከፍላችሁኝ በቀን በቀን ስለ እናንተ አላወራም?
መስፍኔ፣ አንተ ስለ ሀገር ካወራህ እኮ በቂ ነው እኮ። ተው ግድ የለም፣ ሌላው ትርፍ ነው። የኢትዮጵያ ስፖርት ፌዴሬሽን ስብሰባዎች ላይ መገኘት ይቻላል። ጥያቄ ያለው ሰው
Okay። ስለዚህ ከአሉባልታ መጥቶ ራሱ ማዳመጥ ይችላሉ።
በደንብ ይችላል መጥቶ።
Yeah፣ እኔ ምንድን ነው የማስበው፣ እንደው መገናኛችን ነውና ብዙ ሚስት የሚፈልጉ ሰዎች ብዙ እዛ የሚጋቡ ስላየው እንደው የሰው እድል አትዝጉ ብለን ነው። ከኳሱ በላይ እዛ ያለው event፣ ሰው መገናኘቱ፣ መሰብሰቡ፣ መውጫ ከቤት መሄጃው መተጫጫ ሆኗል። እንደ ምንድን ነው የሀገራችን ጥምቀት ማለት ነው። ሎሚ የምንወራወርበት ቦታ ስለሆነ ከኳስ ያለፈም በተሻለ መልኩ እያደገ ነው። እንደውም እኔ ምንድን ነው አንድ ፕሮጀክት አዘጋጅቼ fundraise አድርጌ በዛ ላይ ተጠባብሶ የተጋቡትን ሰዎች አንድ ቀን በትልቅ ቬሎ እዛ ቦታ ላይ ሰርተፊኬት ምንሰጣቸው እያልኩ ነው። እንደውም ፌዴሬሽኑ ይህንን ራሱ ቢያስብበት ከተጀመረ ጊዜ ጀምሮ እዛ ተጣብሰው የተጋቡትን ስም ዝርዝር በመፈለግ ሰርተፊኬት ቢሰጣቸው ትልቅ event ነው ብዬ ነው የማስበው እና ሌላም እዛ ለመጋባት ሮጦ ይመጣል ብዬ አስባለሁ። ከዛ community ውንም ማሳደግ ይቻላል።
እውነት ነው። መጋባት ብቻ አይደለም። የዛሬ 36 37 ዓመት ፌዴሬሽኑ ሲጀመር ይጫወቱ የነበሩ ልጆች ዛሬ ወልደው ልጆቻቸው ይጫወታሉ።
እኮ እሱን ሁሉ አንድ በጎን ለጎን የሆነ ceremony ቢዘጋጅና እውቅና ቢሰጥ ትልቅ ነው። ይሄ ነውና ትልቁ ሚሚ ሮባ ውሸት፣ ሁሉንም ውሸት ካላላችሁ አንድ ቀን ከአፋችሁ እውነት ነው የሚል ድጋፍ እንዴ ሰው መቃወም ስላለበት ሁሉንም ካልተቃወምሽ አይሆንም እንዴ? አንቺ ደግሞ የሚገርም ኢትዮጵያዊ እኮ ነው እየፈጠርን ያለ ነው ረዴት።
አንድ ነገር ልናገር።
አሁን አንተ ስለምትናገረው ነገር ውሸት ነው የሚያስብል ምን ነገር አለ? እስኪ
እንደው አንድ ነገር ልናገር።
ተናገር እስኪ።
ከሰው ጋር እንደዚህ ስትነጋገር አሁን ውሸት፣ አሁን እኔ እና እሷ ስታርባክስ ቁጭ ብለን እያወራን ቢሆን እንደዚህ ፊት ለፊቴ ውሸት አትለኝ። ጨዋነት ያስፈልጋል ንግግር ውስጥ በምንጽፈውም ነገር ስድቡም አጠገብ ለአጠገብ ብንሆን እኮ የማንባባለውን ነው ገና ለገና ኢንተርኔት ላይ ስላለን ወይ ፌስቡክ ውስጥ ስላለን የምንባባለው።
የሚገርመው እሱ አይደል?
እናቴ ብታይ ምን ትላለች፣ አባቴ ይሄንን የጻፍኩትን ቢያነብ ምን ይላል የሚል ጨዋነት።
በ nickname ነዋ። ምን መሰለ ደግነቱ እኮ ራሳቸውን ሆኖ ሳይመጡ በሰው ስም እኮ፣ በሰው ስም፣ በሆነ እንጨት ስም፣ በሆነ ውሻ ስም፣ በሆነ ባህር ዛፍ ስም፣ በሆነ መኪና ስም እኮ ነው የሚመጡት። በራሳቸው profile አድርጎ የራሳቸውን ፎቶማ የሚያደርጉ ሰዎች ባለጌ ከሆኑ ባለጌ ሆነው በአካባቢ በሚታወቁ ባህሪያቸው ይታወቃሉ። ጨዋ ከሆኑ ከጨዋ ባህሪያቸው እዚህ ላይ ይሳተፋሉ። እነዚህ እኮ ነፃነት የሚመኙ ግን ነፃ ያልወጡ ከጀርባ ሆነው እሳት የሚያቀጣጥሉ ናቸው እኮ።
እንደው እንደ መስፈርት እንደ መስፈርት ራስን እንደ መለኪያ ይሄንን ነገር ስጽፍ እናቴ ብታይ ምን ትለኛለች? ይበል እንደው እያንዳንዱ
እናቱ የት ታውቀዋለች? አሁን ሚሚ ሮባ የሚባል ወንድ ነው፣ ገብረ መድን ነው ስሙ።
ምን ይለኛል?
ይኸውልህ ሚሚ ሮባ እኔ አውቀዋለሁ ለረጅም ጊዜ፣ ገብረ መድን ነው ስሙ።
ልጆቼ
አሁን በገብረ መድን በሚሚ ሮባ የሚያውቀው ሰው የለም። እና በውሸት nickname ስለሚመጡ ማን ይታዘባቸዋል ብለህ ነው?
እና ሌላው ደግሞ ማንበብ ነው። ማንበብ ያስፈልጋል። እንደ ትናንትና አሁን ለምሳሌ ያክል ስለ ቡልቻ
ደመቅሳ።
ደመቅሳ የተከበሩ አሁን እሳቸውን እንደነሱ አይነት ሰዎች እንደው ሞተዋል አሉ።
አይ፣ እሳቸውን ከሰሙማ የመታገያ መሳሪያቸው ከአፈሙዝ ውስጥ ጥይት እንደማስጣል ነው። ምን ብለው እንደሱንማ እግዚአብሔር ይግደልልን ብለው የሚጸልዩ ናቸው እኮ። እውነትም መስማት አይፈልጉም። ምክንያቱም የጋይ ቡልቻ ንግግር ከሁሉም ሰው ጋር የሚያገናኝና በጋራ የሚያኖር ሀሳብ ስለሆነ ይሄንንማ ለትውልድ ከተናገሩ ምን ብለው ነው የፖለቲካ ስልታቸውን የሚያራምዱት? ጥላቻ ነው የፖለቲካ ዋነኛው መሳሪያቸው። አንዱ ብሔረሰብ ውስጥ ጥላቻ ሰብኮ ካልሆነ ፍቅር ሰብኮ ፖለቲካ መስራት የሚችሉበት አቅም ስለሌላቸው ጋይ ቡልቻን በምን ጆሯቸው ይሰማሉ? ሬዲዮ።
እውነት ነው። ያው እድሜው ከ50 ዓመት በታች ለሆነ ኢትዮጵያዊ እንደሆነ እውነቴን ነው የምነግርህ። አጠገቤም ሰው ሲኖር የማወራውን ነው የምነግርህ። አሁን የምመክረው ነገር በጣም ተሸውደናል። በሀገራችን ታሪክ፣ በእርስ በርሳችን ስለነበረን ታሪክ፣ እንዴት አይነት ሀገር እንደተረከብን፣ እንዴት አይነት ሀገር እንዳለችን አብዮተኞች የሚባሉ በጣም በሚገርም ሁኔታ ዋሽተውናል፣ ሸውደውናል፣
ነግደውብናል እንጂ ነግደውብናል።
ቀልደውብናል። እና ሰው ይደግማል። እንደዚህ አይነቱን ውሸት ሲደግም ታገኘዋል።
ትውልዱ ራሱ የማይነቃ ትውልድ ነው እንጂ ትውልዱ ራሱ ፖለቲከኛ ገመዱ ላይ እያደረገ እንደ በግ እየጎተተ እኮ ነው የሚሸጣቸው ወደ ፈለገው። ትውልዱ እንዴት why ማለት አይችልም? እንዴት ማለት አይችልም?
እኔ እሱ ነው የሚገርመኝ። አሁን ዛሬ አሁን የደወልኩልህ አንደኛው ከስር ሰዎች ምን ያገባሃል፣ ስለ ትግራይ ምን ያገባሃል፣ ስለ ኦሮሞ ምን እንዴ እናንተ ጋር እሳት ሲቀጣጠል እኛ እኮ affect ያደርገናል።
እንደ እነሱ እኮ በራሳቸው ጣሳ ውስጥ ቆመው ነው አንተን የሚያዩ። እኔ ከጣሳ ውጪ ነኝ፣ እነሱ ጣሳ ውስጥ ናቸው።
በጦርነቱ፣ በረሃቡ፣ በሃይማኖቱ፣ በንግዱ እንደዚህ የሚገናኝ
ባድሜ ሄጄ ስዋጋ፣ ባድሜ ሄጄ ስዋጋ ስለ ባድሜ ምን አግብቶ ልትዋጋ መጣ ያላለኝ የትግራይ ህዝብ አሁን ስለ ትግራይ ህዝብ ስናገር ምን አገባ ቢለኝ በአናት ተዘቅዘቅ ነው ምለው። እዛ ብሞትስ ኖሮ። እና እንደዛ ነው። ረዴትዬ thank you። ለኳሱ ያብቃን።
በርታ፣ አይዞህ።
አዬ።
July ላይ እንገናኛለን።
እሺ አባ። ለማንኛውም ለኦሮሞ ምንድን ነው እችን ዘፈን ወይኔ ወይኔ፣ ቆይ እስኪ ምን ሆኖ ነው? እ? አንድ የኦሮምኛ ዘፈን ልልቀቅባችሁና ከዛ
Gurroolee adallu teessoo adallu teessoo.
ይህን አልነበረም።
Birraa birraa raafatu eessoo raafatu eessoo. Arfaasaa goota bareeru. Arfaasaa goota bareeru. Gurroolee adallu teessoo adallu teessoo. Birraa birraa raafatu eessoo raafatu eessoo.
Arfaasaa goota bareeru. Arfaasaa goota bareeru. Emolee yaa shoraa gaada manni dhimmisee. Emolee yaa shoraa gaada manni dhimmisee. Akka aadaa keenyaa yaa shoraa gaada manni dhimmisee. Daboo wal waamannaa yaa shoraa gaada manni dhimmisee. Walitti birmannaa yaa shoraa gaada manni dhimmisee. Wal malee maal qabnaa yaa shoraa gaada manni dhimmisee. Emolee yaa shoraa gaada manni dhimmisee. Warra galaa waa minaan jettee waa minaan jettee waa warra bachoo waa minaan jettee waa minaan jettee waa ani kee waa mee dhufe kunoo waa mee dhufe kunoo waa nuti sin guddinaa aadaa kuma qabnaa aadaa kuma qabnaa aadaa kuma qabnaa. Aduun dhiitee galgalaa dhiitee galgalaa dhiitee galgalaa ayyootoo naa kenni ayyootoo naa kenni dhangaa koo yeroo nagala. Ayyootoo naa kenni ayyootoo naa kenni dhangaa koo yeroo galgalaa. Teebalooto yaa ulfooto yaa ayyoo bulamoo nangala. Ayyoo mana.
መልካም ጊዜ አነግዬ። ወያኔዎች አማራ ጠል ውስጥ ተሰግስጓልና በእናታችሁ በወንፊት ነፍታችሁ የአማራን ትግል፣ የአማራን ሕዝብ አንድነት፣ የአማራን አብሮ መኖር፣ የአማራን ከሌሎች ማህበረሰብ ጋር ተቀራርቦ የመኖር ውስጥ ጋዝ እየነሰነሱ ያሉ ወያኔዎች አማራ ጠል የሚሉ መዓት ስላሉ ዲዲቲ እየነፋችሁ ከአማራ ውስጥ አብሩ፣ አታስገቡ። አማራ ጠል የሚሉ አነግዬ በእናትሽ ንገራቸው። አማራ ጠል የሚሉ አብዛኛዎቹ እነሱ እየሆኑ እየመጡ ነው። ስለዚህ የአማራ ሕዝብ ውስጥ እንዳይገቡ ዲዲቲ ንፉባቸው። ድሮ ኦሮሞ ውስጥ ነበረ መደበቅ የሚችሉት ዘረኛ ሆኖ ማለት ነው። በዚህ part ነበር። አሁን አማራ ውስጥ ይገቡና አማራ ጠል፣ አማራ ጠል አንድ ነገር ይናገሩ። አማራ ጠል፣ ቃሏ ደግሞ ደስ ትላል። አማራ ጠል፣ አማራ ጠል እችን ካላሉ ቢኖቱ ሀሳባቸውን ተናግሮ አይወርዱም። አማራ ጠል የው አማራ ንቃ የሚለው አሁን አማራ ንቃ ብሎ በኢትዮጵያ ባንዲራ ላይ የኦዳ ባንዲራ አድርጓል። አሁን ይሄ እንግዲህ በምን መስፈርት ነው አማራ የሚሆነው? አማራ ንቃ ይላል፣ ይጽፋል። የ profile ኡ ላይ ደግሞ የኢትዮጵያ ባንዲራ ላይ ኦዳ አስቀምጧል። ኦዳ። አሁን እንግዲህ ይሄ የፌስቡክ ገጹን ብትከፍቱና ከጀርባ ብታዩ ደብረ ጽዮን ወይ አሉላ ወይ ሚሚ ስባቱ ወይ ግብዳው ገብረመድን ቆመዋል። እነዚህን ነው መጀመሪያ የአማራ ወንድሞቼ እህቶቼ፣ ንጹሖቹ ከሌላ ህዝብ ጋር ጠላትነት የለንም፣ የራሳችንን ህዝብ ነፃነት ነው የምንፈልገው የሚል ንጹህ አማራ መጀመሪያ በሱ ስም ሌላውን የሚጠላውን ነው ጠራርጎ ማጥፋት ያለበት። አማራ ህዝብ ሌላውን ለመጥላት አይደለም የሚደራጀው፣ ሌላውን ሊገል አይደለም የሚደራጀው፣ ከሌላው ጋር እሳት ሊጫጫር አይደለም የሚደራጀው፣ በራሱ ላይ የሚመጣውን ጥቃት ለመከላከል እንጂ ብሔርን እንደ ብሔር ወይም የሆነ ቡድን አንድ ጫላና ጨጨብሳ የሚባል ሰው ወጥቶ የሆነ ብልግና ስለተናገረ ኦሮሞን በሙሉ የሚሰድብ አማራ ሊሆን አይችልም። እሱ ጸረ አማራ ነው። ጸረ አማራ እሱን ነው አማራ መጀመሪያ የራሱን ትግል ሳይቆሽሽ ቀጥ አድርጎ እንዲቀጥልና ለሚፈልገው ግብ ለመድረስ ከፈለገ አማራ ወንድሞቼ አማራ ጠል እያሉ የሚገቡት ምንድን ነው የሚያስተላልፉት መልእክት የሚለውን ነው ማዳመጥ ያለባችሁ። ምንድን ነው የእኔ ሀሳብ ነው ወይ ይሄ? ከኔ ማህበረሰብ የሚወጣ የጥላቻ ፖለቲካ ሌላውን ህዝብ ለመጥላት ነው ወይስ አማራ ወንድሞቼን አማራነቴን አስከብሬ ሌሎቹ ጋር ተከባብሬ አብሬ ለመኖር ነው የምታገለው የምለውን የአማራ ንጹህ ታጋዮች መጀመሪያ ውስጣቸው ያለውን አረም ነው እየነቀሉ መጣል ያለባቸው። ትግላቸው ንጹህ ሆኖ እንዲቀጥል ከፈለጉ፣ አማራ ላይም ሌላ ጠላት ተጨማሪ ማምጣት ካልፈለጉ ውስጣቸው የተሰገሰጉ አረሞች እራሱ ነው እየነቀለ አንተ እኔን አትወክለኝም፣ በእኔ ስም የመጣ አረም ነው ብለህ አውጥተህ ጣለው። ያኔ ነው የአማራ ትግል የሚፈልገው ግብ ላይ የሚደርሰው። ምክንያቱም አሁን አብን የኢትዮጵያ ፖለቲካ ፓርቲ ኢትዮጵያኖችን እወክላለሁ ካለ ስለ ኦሮሞ ክፉ ሲሰማ መጮህ አለበት። ስለ ጋምቤላ ክፉ የሚናገር ካለ እሱንም መታገል አለበት። ስለ ሶማሌው ክፉ የሚናገር ከሆነ እሱንም መታገል አለበት። ስለ ትግሬ ክፉ የሚናገር ሰው ካለ እሱንም መታገል አለበት። ምክንያቱም ኢትዮጵያዊ ፖለቲካ ፓርቲ ነኝ እኔ፣ ከዘር ውጪ ነኝ። በአማራ ስም ብታገልም ሁሉንም ኢትዮጵያዊ ይመለከተኛል፣ ሌሎች ክልልም ሄጄ ለሌሎችም መብት እታገላለሁ የሚል ድርጅት ውስጡ ቁጭ ብሎ ሌላውን የሚሰድቡ አማራ ጠል የሚሉትን ጥላችሁ ማውጣት አለባችሁ የሚል ለእህቴ አነጉ ቃል አቀባያቸው እሷ ነችና ለእሷ መልእክቱን አስተላልፌያለሁ። በውስጥ መስመር ለካድሬዎቹ እንደሚደርስ ተስፋ አረጋለሁ። አነግዬ መልካም ጊዜ፣ መልካም ቆይታ።